ሰላም ጤና ይስጥልን ውድ የዮሐና ቲዩብ ቻናል ቤተሰቦች፣ እንኳን በደህና መጣችሁ። እንዴት ናችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። ዛሬም በአዲስ ቪዲዮ መጥቻለሁ። ሁለት ነገሮችን በመጠቀም ለፀጉራችን አስፈላጊ ተስማሚ የሆነ ማስክ ለልጅም ለአዋቂም ጭምር የሚሆን፣ ለፀጉር ለራስ ቅል ቆዳ ጤና ጭምር ትልቅ ሚና ያለው ማስክ ነው። እነሆ ወደ አዘገጃጀቱ እንሄዳለን። እስከ ቪዲዮ ማብቂያ አብራችሁ እንድትቆዩ ግብዣዬ ነው። ለማዘጋጀት በመጀመሪያ የምጠቀመው ግብአት ተልባን ነው። እንግዲህ ተልባን በመቀቀል ሂደት ጄሉን ነው የማዘጋጀው። ተልባውን ሳንቀቅልም በመዘፍዘፍም ጄሉን እና ጥቅሙን ማግኘት ይቻላል። ወይም ደግሞ በመቀቀልም ብቻ በምትፈልጉት ሂደት ማዘጋጀት ትችላላችሁ። እንዲሁም በምትፈልጉት መጠን ተልባውን ጨምራችሁ ማለት ነው። እንግዲህ ተልባ ለፀጉር በጣም ብዙ ጥቅምን የሚሰጥ ምርት ነው። በ antioxidant ነትና በ fiber፣ በ fatty acid፣ በ omega 3 እና በፕሮቲን በመሳሰሉት ለፀጉርና ለራስ ቅል ቆዳ ጤና ጭምር አስፈላጊ በሆኑ ንጥረ ነገሮች እና ቫይታሚኖች የተሞላ ነው። ስለሆነም ፀጉርን ያፋፋል፣ ያለሰልሳል፣ ያሳድጋል፣ ይመግባል፣ ይንከባከባል፣ እንደ መሰባበር፣ መነቃቀል፣ መርገፍንም ይቀንሳል፣ ይከላከላል። በዋናነት ፀጉርን ያለሰልሳል እንዲሁም ደግሞ ያጠነክራል። ማጠንከር ስንል ፀጉራችን አቅም ያለው ለስላሳ ይሆናል፣ ያለሰልሳል፣ እንዲሁም ደግሞ ያጠነክራል። ማለትም ፀጉራችን አቅም ያለው እንዲሆን፣ በቀላሉ የሚሰባበር የሚጎዳ እንዳይሆን የማድረግ ስራንም የሚሰራ ነው። የፀጉር እድገትንም ያፋጥናል፣ ፀጉርን ያረዝማል፣ የራስ ቅል ቆዳ የደም ዝውውርንም ያፋጥናል፣ ድርቀትንም ለመከላከል የሚረዳ ነው። እንዲሁም ፎሮፎርንም ይቀንሳል፣ ይከላከላልም። ሽበትንም ለመቀነስ ይረዳል። ይሄ ያለ ጊዜ የሚመጣ ሽበትንም ለመቀነስ ይረዳል ተብሎ ይታመናል። እንዳያችሁት ከእሳት ላይ ካወጣሁት በኋላ ቀጥታ ሳይቀዘቅዝ ነው ያጠለልኩት። ምክንያቱም ሲቀዘቅዝ ለመጥለል በጣም ስለሚያስቸግር ማለት ነው። በጣም ቆንጆ የሆነ ወፍራም የሆነ ጄል ሰጥቶናል። በመቀጠልም የምንጨምረው ማዮኒዝን ነው። በጄሉ እኩል መጠን የሆነ ማዮኒዝን ነው የጨመርኩት። ማዮኒዝ ለፀጉር እንክብካቤ ሊውል የሚችል ዘርፈ ብዙ ጥቅምን የሚሰጥ በፕሮቲን እና በቫይታሚንም የተሞላ ነው። እንደ ፎሮፎር፣ ማሳከክ የመሰሉ የራስ ቅል ቆዳ ችግሮችንም ይቀርፋል። ምክንያቱም ማዮኒዝ በውስጡ ወይም ደግሞ ማዮኒዝ ሲዘጋጅ በውስጡ እንደ ሎሚ እና ኮምጣጤ እንዲሁም ደግሞ እንቁላል የመሳሰሉ ግብአቶች ስለሚካተቱ ማለት ነው። ከዛ የተነሳ ፀጉርን ለመመገብ እንዲሁም ደግሞ እንዳልኳችሁ የራስ ቅል ቆዳ ችግርን ለመከላከል ለመቅረፍም የሚሆን ነው። በመቀጠልም እያካተትኩ ያለሁት የ oil አይነቶች የመጀመሪያ ያካተትኩት የ lavender oil ነው፣ በቤት ውስጥ የተዘጋጀ። እንዲሁም ደግሞ የ argan oil አንዳንድ ማንኪያ ነው እየጨመርኩ ያለሁት። በመቀጠልም ደግሞ የ apricot oil አንድ ማንኪያ በተመሳሳይ መጠን ጨምራለሁ። ይህም የምናዘጋጀው ውህዱ ይበልጥ ጥቅም እንድናገኝና ለስላሳ እንዲሆንም በጣም ይረዳል። እንዳያችሁት ሶስት የ oil አይነቶችን አካትቻለሁ። በመጀመሪያ የጨመርኩት የ lavender oil ነው ብያችኋለሁ። ይህም ፀጉርን ለማስረዘም፣ ለማሳደግ፣ ለማፋፋትም የሚሆን ነው። እንዲሁም የፀጉር መርገፍን በእርግጠኝነት የሚከላከል ነው። እንዲሁም የራስ ቅል ቆዳ ችግሮችንም ይቀርፋል። ሁለተኛው ያካተትኩት ዘይት የ apricot ዘይት ነው። ይህም ፀጉርን ያለሰልሳል። እንዲሁም በውስጡ በጣም በርካታ ንጥረ ነገሮችን የያዘ ስለሆነ ለፀጉር የሚያስፈልገውን ጥቅሞችን ሁሉ ይሰጣል። ሶስተኛው የጨመርኩት ዘይት የአርገን ዘይት ነበር። ይህም ፀጉርንና የራስ ቅልን ለመመገብ ለማራስም የሚሆን ነው። እንዲሁም ፀጉርን ከተለያየ ጉዳት ይጠብቃል፣ ይከላከላል። እንዲሁም ፀጉርን ያፋፋል፣ ብዛት ያለው ፀጉር እንዲኖረን በጣም የሚረዳ ነው። እንግዲህ እነዚህን ሶስቱን oil ኦች እኔ ስለሚመቸኝ እና ደግሞ በቤት ስላለ አካተትኩ እንጂ የግድ እነዚህን oil ኦች መጨመር አለብን ማለት አይደለም። የሚመቹን ከሆነና ያሉን ከሆነ እናካትታለን፣ ካሌለም ደግሞ በምትኩ ሌሎች የሚስማሙንንና ያሉንን የምንጠቀማቸውን የ oil አይነቶች ማካተት ይቻላል ማለት ነው። እና እነኝን ሁሉ ካካተትኩ በኋላ እንዳያችሁት፣ ያው ቪዲዮን እንዳያችሁት በማሽን የተወሰነ መታ መታ አድርጌዋለሁ። ምክንያቱም ማዮኒዙም ተልባውም የተልባው ጄል ማለት ነው፣ እንዲሁም ደግሞ ያካተትኳቸው oil ኦች ሁሉም አንድ ላይ እንዲዋሃዱ አንድ እንዲሆን ማለት ነው። በመምቻው መምታት ይቻላል፣ ነገር ግን በማሽኑ ብንመታው በጣም ተመራጭ ነው። እንዳያችሁት ያው ዘይቱ ከሌላው ጋር ከግብአቱ ጋር በቀላሉ ሊዋሃድ አንድ ሊሆን ስለማይችል በማሽን በተወሰነ መልኩ ከመታወት በኋላ ያያችሁትን ውጤት ነው የሰጠን ማለት ነው። በጣም የሚያምር፣ በጣም ለስላሳ የሆነ ውህድ ሆኗል። ስንቀባውም ደግሞ ፀጉራችን በጣም የሚያለሰልስ ነው። እጃችን ላይ ራሱ በጣም ነው የምናስተውለው ማለት ነው። ፀጉራችንን ሲያለሰልስ ሲያፍታታ ጭምር። እና ይህ treatment ለልጅም ለአዋቂም ጭምር የሚሆን ነው። በሳምንት አንድ ጊዜ ከሻወር በፊት ተጠቅመን እንደዚህ ብንታጠበው በጣም ውጤታማ እንሆናለን። የራስ ቅል እንዳልኳችሁ ከተለያየ ጉዳት የሚጠብቅ ነው። እንደ ፎሮፎር ያሉ ማሳከክ፣ ሽፍታ፣ ሌላም ሌላም ተጓዳኝ የሆኑ ነገሮችን ይከላከላል። እና በጣም ብዙ ጥቅምን የያዘ treatment ነው። በቀላሉ እንደዚህ በቤት ውስጥ ባሉን ግብአቶች አካተን፣ እንግዲህ ሁለት ዋና ግብአቶችን የተጠቀምኩት ማዮኔዝን እና የተልባን ጄል ማለት ነው። እንግዲህ እነኝን ሁለቱና የሚመቹንን የዘይት አይነቶች የወይራ ዘይት ብቻም ሊሆን ይችላል ወይ የ almond ዘይት እንደ የ walnut በምትኩ ማለት ነው። የአትክልት ዘይትም ቢሆን ወይም ደግሞ የሚስማሙን ሆኖ የምንጠቀማቸውን አካተን ብንጠቀም በጣም ውጤታማ እንሆናለን ማለት ነው። እና ተጠቀሙት፣ በጣም ትወዱታላችሁ። ተስማሚ የሆነ፣ ምክንያቱም ተፈጥሯዊ የሆኑ ግብአቶች ስለሆኑ፣ ምንም ባዕድና ወይም ደግሞ ኬሚካል የሆነ ነገር ስላላካተትንባቸው የሚመቹን ይሆናሉ ማለት ነው። እና በዚህ ሂደት ፀጉራችን ከስር ጀምሮ እስከ ጫፍ ድረስ፣ በተለይ ጫፍ ጫፉንም እንደዚህ የሚያያዝብን ስናበጥርም ወይ ደግሞ ከታጠብን በኋላ ራሱ ጫፍ ጫፉ ውስጡ ለስላሳ ሆኖ ጫፍ ጫፉ የሚያያዝብን ይሆናል ማለት ነው አንዳንዴ። እና ያንን እንዲፍታታ፣ የለሰለሰ፣ ከታች እስከ ጫፍ ድረስ የለሰለሰ እንዲሆን የማድረግ ስራንም የሚሰራ ነው። እና በምንቀባ ጊዜ ከታች ጀምረን እስከ ላይ ድረስ ጫፉን ጭምር በደንብ እያራስን እንዲሁም ደግሞ ማሳጅ እያደረግን ብንቀባው በጣም በጣም አሪፍ ነው ማለት ነው። እና እንግዲህ ለልጆችም ጭምር የሚሆን ነው። ምክንያቱም እንዳያችሁት የተጠቀምናቸው ግብአቶች በጣም ወሳኝ ስለሆኑ፣ ምንም አይነት side effect ስለሌለው ማለት ነው። እና ይሄን ከቀባናቸው በኋላ ለአንድ ሰዓት ያህል አቆይተን ከዛ ሻወር ብንሰጣቸው፣ ስናጥባቸው ደግሞ በቀላሉ ራሱ የሚለቅ ነው። ምንም የሚያስቸግር አይደለም። እንግዲህ እኛ አዋቂዎች ስንቀባ፣ አንዳንድ ማስኮችን ስንቀባ ለመታጠብ ቶሎ አለቅ እንኳን ቢል ለአዋቂ ችግር የለም። ነገር ግን እንደዚህ አይነት ማስኮች ለልጆች ስንቀባቸው ያው በምናጥባቸው ሰዓት ትዕግስት ስለሌላቸው ሊያስቸግሩን ስለሚችሉ ያ እንዳይሆን ይሄ በጣም ቀለል ያለ ነው ማለት ነው። ለመታጠብ ስናጥባቸው ቶሎ የሚለቅ ነው። እና ይሄን ይመስላል። ልጄን ከቀባው በኋላ በመቀጠል እኔም እቀባለሁ ማለት ነው። ፀጉሬ እንግዲህ እየፋፋ እንዲሄድ፣ እየበዛ እንዲሄድ፣ መርገፉ መሰባበሩም እንዲቆም፣ መበጣጠስ ምናምን እንዳይኖር በጣም የረዳኝ የማስክ አይነት አንዱ ይሄ ነው ማለት ነው። ይህ ማስክ ደግሞ በጣም ቀዝቃዛ ስላይደለ ማዮኒዙንም ከፍሪጅ አውጥቼ ቅዝቃዜው እስኪለቅ ድረስ ካቆየሁት በኋላ ነው ያዘጋጀሁት። ተልባውንም እንዳያችሁት ከእሳት ላይ ካወጣሁኝ በኋላ ቀጥታ ነው ያጠለልኩት እና የተወሰነ ቀዝቀዝ እስኪል ብቻ ነው የጠበቅኩት እንጂ በጣም የቀዘቀዘ ስላይደለ በጣም ሞቅ ሞቅ ያለ ሆኖ ስንቀባው እንደዚህ አይነት ውህዶችን በጣም ቆንጆ ነው። በተለይ ደግሞ ልጆችን ስንቀባ ቀዝቃዛ ከሆነ አይወዱም፣ እሺም አይሉንም። እና ሞቅ ያለ ሲሆን በቃ ለእነሱም ጥሩ ነው። እንዲሁም ደግሞ ለራስ ቅላቸውም ጭምር በጣም ጥሩ ነው። የራስ ቅላችንን የቆዳ አለ አይደለ? እሱም እንዲከፈት ያደርጋል። እንዲሁም ደግሞ የምንቀባው treatment ኡ ዘልቆ እንዲገባ በጣም ይረዳል ማለት ነው። ከቀዝቃዛ ይልቅ በጋም ሆነ ክረምትም ሞቅ ያሉ treatment ኦችን ሳናቀዘቅዝ ማለት ነው። በጣምም ያልሞቀ ነገር ግን እንደዚሁ ለብ ያለ አድርገን መቀባት በጣም ጠቃሚ ነውና በዋናነት የራስ ቅል ቀዳዳን ይከፍታል እና እንዲሁም ደግሞ የደም ዝውውርንም ያፋጥናል።
ይህ ማስክ ፀጉርንም እንዲሁም የራስ ቅልን ጭምር በጥልቀት ለመመገብ ለማራስም ጭምር የሚሆን ነው። ምክንያቱም ይህን ማስክ ለማዘጋጀት የተጠቀምናቸው ግብአቶች እንዲሁም ደግሞ በውስጡ ያካተትናቸው ግብአቶች ያንን ስራ ጭምር የሚሰሩ ናቸው ማለት ነው። እና ፀጉርንም የማለስለስ፣ የማፍታታት እና ደግሞ ብዛት ያለው ፀጉር እንዲኖረን፣ በምንታጠብ ሰዓት ደግሞ በቀላሉ እንድናበጥርና ምንም ይሄ መርገፍ ምናምን የሚባል እንዳይኖር፣ ፀጉራችን ጠንካራ እንዲሆን፣ አቅም ያለው እንዲሆን የሚያስችል ነው። በተልባው ጄል ውስጥም እንዲሁም ደግሞ በማዮኒዝ ውስጥም ከፍተኛ መጠን ያለው ፕሮቲን ስላለው፣ እንዲሁም ደግሞ በተጨማሪ በርካታ ንጥረ ነገሮች እና ቫይታሚኖችንም የያዘ ስለሆነ በዋናነት ፀጉርን ለማፋፋት እንዲሁም ደግሞ ፀጉራችን እንዳልኳችሁ አቅም ያለው እንዲሆን፣ በተለያየ ምክንያት እንዳይጎዳ፣ የፀጉር መጎዳትን የሚታደግ treatment ነው ማለት ነው። እና ውዶች፣ በዚህ ሂደት ተቀብታችሁ በሳምንት አንድ ጊዜ ብትጠቀሙት ፈጣን ለውጥ የምታዩበት ነው። እና ከስር እስከ ጫፍ ድረስ ፀጉራችሁን እያራሳችሁ በደንብ ስትቀቡት ራሱ የሆነ እርካታን የሚሰጥ ነው። ራስ የሚያደርግ ነው። ልክ እንደ ቂቤ፣ የቂቤን ጥቅም ያው የተለያየ ጥቅሙ የቂቤም የተለየ ነው፣ ይሄም የተለየ ነው። ግን ይዘቱ ልክ ስትቀቡት እርካታው ልክ እንደዛ ያለ እርካታን የሚሰጥ ነው እና ትወዱታላችሁ። በውጤቱም ደግሞ የምትገረሙበት አይነት treatment ነው። በዚህ ሂደት አዘጋጅታችሁ እንድትጠቀሙት ላበረታታችሁ፣ እኔ የጠቀመኝንም ለእናንተ ለማጋራት ነው እንግዲህ እንደ ወትሮ ዛሬም የመጣሁት ማለት ነው። ሁለቱንም ጨርሻለሁ። እንግዲህ በተለይ የልጄ ፀጉር እንኳን ትንሽ ነው የወሰደው፣ ብዙም እንትን አላለም። የኔ ግን ፀጉር የዋዛ አይደለም እና ያን ሁሉ ጭጭ አድርገዋል ማለት ነው። በዚህ ሂደት ከተቀባው በኋላ ያው ላስቲክ ምናምን አስረን ብናቆይና ከዛ ከአንድ ሰዓት ወይም ከአንድ ሰዓት በላይ እንኳን ባናቆይም በቂ ነው። ምክንያቱም ማዮኒዝ ውስጥ የተካተቱ እንደ ሎሚ፣ ቆምጣጤ ነገሮች ስለሚኖሩ ማለት ነው። ከዛ በኋላ ሻወር መውሰድ ይቻላል። እንግዲህ የዛሬ ቪዲዮን ይመስላል። Bye bye።
Yeah.